Voice of America.
ቂሊንጦ ማረሚያ ቤትን በማቃጠል 121 ተጨማሪ እስረኞች ተከሰዋል። እነ ያሬድ ሁሴን በሚል ዶሴ መደበኛ የወንጀል ክስ የተመሰረተባቸው ተከሳሾቹ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ወንጀል ችሎት ክሳቸው እየተነበበላቸው ይገኛል። በዛሬው ዕለትም ክስ የመስማት ሂደት ተከናውኗል ተብሏል። በክስ መሰማቱ ሂደት ተከሳሾቹ ባሰሙት አቤቱታ በችሎቱ መረባበሽ ነበር ተብሏል። ጽዮን ግርማ ከተከሳሾቹ ውስጥ የሁለቱን ጠበቃና አንድ የቤተሰብ አባል አነጋግራ ተከታዩን ዘግባለች።
ከተከሳሾች ውስጥ የሁለቱ ጠበቃ የሆኑት አቶ ሰይድ አብደላ በደንበኞቻቸውና በሌሎች ተከሳሾች ላይ የቀረበውን ክስ ለአሜሪካ ድምጽ ያብራራሉ። ከዚህ ቀደም ቂሊንጦ እስር ቤትን በማቃጠል ተጠርጥረው ከታሰሩ 38 እስረኞች በተጨማሪ 121 እስረኞች ተከሰው ዛሬ ፍርድ ቤት ቀርበው ነበር። ተከሳሾቹ የቀረበባቸው ክስ ቂሊንጦ ማረሚያ ቤት በተነሳው ቃጠሎ 23 ሰዎች ላይ ግድያ ፈጽመዋል የሚል ነው። የክሱን ዝርዝር በተመለከተ አቶ ሰይድን ማምሻውን አነጋግሬያቸው ነበር።
በዚህ 11 ክሶችን የያዘ ክስ ነው የተከሰሱት። በሽብር ሕግ ሳይሆን በመደበኛው የወንጀል ሕግ ነው የተከሰሱት። አንደኛ ከአንደኛ እስከ ስምንተኛ ያሉ ክሶች የወንጀል ሕጉን አንቀጽ 539 ንዑስ አንቀጽ 1 ሀ በከባድ ሁኔታ የሰው መግደል ወንጀል ፈጽመዋል የተባሉ ወደ 18 ሰዎችን የሚመለከት ክስ ነው። ቂሊንጦ ማረሚያ ቤት ውስጥ ያው 23 ሰዎች ናቸው የሞቱትን ሰዎች ያው ያገዳደሉን ሁኔታ አንዳንዱን እሳት ውስጥ በመጨመር አንዳንዱን በፌሮ መቀጥቀጥ የሚል ያገዳደሉ ሁኔታዎችን ያብራራል። እነዚህን አጠቃላይ ወደ 18 ሰዎች በግድያ ወንጀል ነው የተከሰሱት። ተጨማሪም ክስ እንዳለ ሆኖ ማለት ነው። 9ኛና 10ኛ የወንጀል ሕጉን አንቀጽ 464 ንዑስ አንቀጽ 2 የተቀመጠውን በመተላለፍ የእስረኞች አመጽ ማድረግ ነው የሚለው በሁለት group ከፍሎ የተሳትፎ ሁኔታቸውን ዘርዝሮ በሶስተኛ ደረጃ የቀረበው አንቀጽ 690 ንዑስ አንቀጽ 3 ንብረት ማውደም የሚል ነው። ሁሉም ተከሳሾች በወደመው ንብረት ላይ በታሳሪው ንብረትም ሆነ በመንግስት ንብረት ላይ ወደ 15 ሚሊዮን ብር የሚገመት ንብረት አውድመዋል በሚል ነው በሶስት የተለያዩ አንቀጾችና የተለያዩ 11 ክሶች የተመሰረተባቸው።
አቶ ሰይድ ጨምረው እንደተናገሩት ተከሳሾቹ በርካታ ስለሆኑ የክስ መነበብ ሂደቱ ረጅም ጊዜ መውሰዱን ነው። በዛሬው ዕለት በችሎት ከተገኙት ቤተሰቦች መካከል አንዷ ማንነቷን እንዳንገልጽ ጠይቃ ያየሁት ነው ያለችውን ነግራናለች። ድምጿን እንድንቀይረውም በጠየቀችን መሰረት ቀይረነዋል።
ችሎት ያው 121 ተከሳሾች ተብለው በሶስት መኪና ገቡ። በር ጀምሮ ግርግር ነበር። ውስጥ እንደገቡ ዳኞች ሊገቡ ነው ተብሎ ተነሱ ተባሉ ተከሳሾች። ከዚያም ዳኞች ልክ ሲገቡ ያው ተከሳሾች ቆሙ። ከዛም ዳኛው ሲቀመጥ ተቀመጡ ሲባሉ እነሱ ግን እዛው እንደቆሙ አንቀመጥም ብለው 15 ደቂቃ የህሊና ጸሎት ብለው ከመካከላቸው አንደኛው ይሄን ድምጽ አሰማ። ሁሉም አንገታቸውን አቀርቅረው ጸሎት ጀመሩ። ከዚያም ዳኛው ስነ ስርዓት፣ ይሄ ጸሎት ቦታ አይደለም፣ ስነ ስርዓት ቁጭ በሉ ምናምን ቢል ማናቸውም ሊሰሙት አልቻሉ። ከዚያም ያው የህሊና ጸሎታቸውን እንደጨረሱ ጸሎቱ አብቅቷል አለ አንደኛው፣ ቁጭ አሉ ማለት ነው። ከዚያም ዳኞች በጣም ተበሳጭተው ይሄንን እያዘዛችሁ ያላችሁት ተነሱ አሉና አንድ አራት ልጆችን ከመካከላቸው አስነሱ። አንድ አራት ልጆችን ከመካከላቸው ሲያስነሱ ሁሉም ቆሙ በአንድ ላይ 121ዱ ማለት ነው። ከዚያም ቁጭ በሉ እኮ ነው የምላችሁ ብሎ በጣም ዳኞቹ ጮኸው ተናገሩ። እነሱ ግን እስካሁንም አንድ ላይ ነው ያለን፣ የተከሰስነውም አንድ ላይ ነው። ምንም ብቻችን ያደረጉት ነገር የለም። እኛ መቅጣት ስትፈልጉ እስካሁንም እየቀጣችን ያላችሁ አንድ ላይ ነው፣ አሁንም ቅጡን እዚሁ አንድ ላይ ብለው በአንድ ላይ ድምጽ አሰሙ ማለት ነው።
በዚህ ሁኔታ ችሎቱ መቀጠል እንዳልቻለና መረባበሽ እንደተከሰተ ገልጻ ችሎቱን ያሰየሙት ዳኞች የፍርድ ሂደቱን በስነ ስርዓት ለመምራት አንድ በአንድ ስም እየተጠራ በጠበቃ መወከል የሚችሉና የማይችሉትን መጠየቅ ጀመሩ ትላለች።
ተከሳሾችን ወክሎ የመጡት የተወሰኑ ጠበቆች ነበሩ። እነዚያ ጠበቆች የራሳቸውን ተከሳሾች ደንበኞቻቸውን ሊያስመዘግቡ ሲሉ እኛን አይወክለንም በሚል ተከሳሾች ቅሬታ አሰሙ ማለት ነው። ከዚያም ያው እነሱ ቅሬታ ሲያሰሙ እሺ ማን ነው ጠበቃ አታቆሙ ወይስ ምንድነው ሀሳባቸው የሚል ጥያቄ ዳኞች ሲጠይቁ እኛ ጠበቆቻችን እግዚአብሔር ነው፣ ጠበቃችን ገብርኤል ነው እያሉ አንድ በአንድ እየተነሱ መናገር ጀመሩ። ከዚያም ዳኞች በመገረም ገብርኤል ማለት እዚህ ውስጥ አለ ሲሉ አይ ገብርኤል ማለት ጌታ ነው፣ ጠበቃችን ጌታ ነው እያሉ ማሰማት ጀመሩ ማለት ነው። በዚህ ሁኔታ ችሎቱ ምንም በስርዓት መሄድ አልቻለም። ተከሳሾችም በጣም ብሶታቸውን ተናገሩ። እኛ ከዚህ ቀደም እዚህ ችሎት ላይ አንድ ይቀርበናል፣ በግፍ ነው ታስረን እዚህ የመጣ ነው፣ የግፍ የግፍ እስረኞች ነን። እንዲሁም ደግሞ በጣም ብዙ በደል ደርሶብናል። ሻወር ቤት በነበርንበት ጊዜ ኢትዮጵያ እስከማንመስል ድረስ እንደው በቃ አሁን እዚህ ባለንበት ሁኔታ ላይ ገራፊዎቻችንም ጭምር ነው እዚህ አጅበውን የመጡትኝ። አሁንም እዚህም ከዚህ ፍትህ እንጠብቃለን ብለን እንመጣ እዚህም ግን እየተረገጥን ያለን የሚል ድምጽ አሰሙ። የነበረ ሁኔታ በጣም ያሳዝን ነበረ። እጅግ ልብ የሚነካ ነበረ። ተራ በተራ ለመናገር እጅ ቢያነሱ ፍቃደኛ አይደለሁም፣ ለማንም ተራ አልሰጥም፣ ፍቃደኛ አይደለሁም ቢልም እነሱ ግን እየተነሱ በቃ ብሶታቸውን በጣም ሲናገሩ ነበር። በዚህ ሁኔታ ዳኞችም እነሱን መስማት አልፈለጉም። ተከሳሾችም ብሶታቸውን እየተነሱ ሲናገሩ መካከል ላይ በጣም ተበጠበጠ። በቃ በአንድ ድምጽ እየተነሱ መናገር ሲጀምሩ ችሎቱ ብጥብጥ ሲል የሆነ ምልክት ነገር ይመስለኛል ሰጠ ወደ ውጪ ተራንትን አስከባሪዎች እንዲገቡ ማለት ነው። ከዛም በዚያ መካከል በሚያስደነግጥ ሁኔታ በላንድ ክሩዘር የነበሩ ፌዴራሎች፣ ዱላ፣ ረዣዥም ዱላ የያዙ ፌዴራሎች እየሮጡ እየሮጡ ወደ ችሎቱ ገቡ። ይሄንን ሲያዩ ደግሞ የባስ ተረበሹ። አንደኛው ተነሳና ይኸው እዛ ሲገርፍ ሲያሰቃየን የነበረ እዚህም ሊገርፈን መጥቷል፣ ናግደለን፣ እዚያ አንገረፍም፣ በጥይት ይግደለን እያሉ በጣም መጮህ ጀመሩ።
በመጨረሻም ዳኞቹ ችሎቱን በዚህ ሁኔታ መምራት አስቸጋሪ ስለሚሆን ተከሳሾቹ ተረጋግተው ወደ ችሎት እንዲመጡ መክረው መዝገቡን ለመጋቢት 4 2009 ቀጥረውታል ብላናለች።